የቃልዬ እናት ናቸው። የኔ ውድ ልጅ ይላል መልእክታቸው።
ከባሏ እልፈት በኋላ እጅግ በብዙ ተጎድታ እንደነበረም በዙሪያዋ ያሉ ሰዎች ይናገራሉ። በተለይም በትወናው ዘርፍ አብረዋት የሰሩና የቅርብ ወዳጆቿ እንደሚናገሩት ከሆነ እጅግ በኃይል በሚባል ደረጃ ልቧ ተሰብሮ ክፉኛ ቆስላ ነበረ። ነገር ግን ይህንን ያልተረዱ በርካታ ሰዎች ስለ እሷ የማይመስሉና ሊወሩ የማይገባቸውን አሉባልታዎችም ሲያወሩባት፣ ሲነጋገሩባትና ለዩቲዩብ ገንዘብ ሲሉ ስሟን ሲያጣጥሉት በብዙ ከርመዋል። ቺ የማትበገሯ ጀግና ግን አሁን በበርካቶች ዘንድ ቀና ብላ መራመድ የሚያስችላትን ስራ ሰርታም ወደ መድረኩ ዳግም ብቅ ብላለች። ዛሬ ከኔ ጋር ቆይታ ስታደርጉ ስለዚች ድንቅ አርቲስት አዲስ ስራና እናቷ ስላደረገቻት surprise በዝርዝሩ የምነግራችሁ ነገር ይኖራል። ቃል ኪዳን ጥበቡ ከባሏ ተወዳጁ አርቲስት ህልፈት በኋላ በበርካቶች ዘንድ የት ነች የት ገባች ሲባል ጥያቄ ሲቀርብባት ነበረ። ነገር ግን ለህዝቡ አዲስ surprise አለኝ ብላ በአዲስ መንፈስ በአዲስ ተነሳሽነት ወደ ህዝቡ ቀርባለች። አሉባልታዎችን፣ ሐሜቶችን ሁሉ ዝም የሚያሰኝ እጅግ ደስ የሚያሰኝ መረጃ አለኝ ስትል ነው ቃል ኪዳን ጥበቡ ዳግም ወደ ትወናው መድረክ ብቅ ያለችው። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ ለቻናላችን አዲስ የሆናችሁ በሙሉ የደውል ምልክቷን በመጫንና subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ቤተሰብ ስትሆኑ እንደዚህ በአማረ መልክ የምናቀርባቸው እጅግ አስተማማኝና ወሳኝ መረጃዎችን እናደርስላችኋለን። ታዲያም ዛሬ ቀጠሯችንን አክብረን ስለ ኢትዮጵያዊቷ ድንቅ አርቲስት ሐዘንና አሁን ስለተሰማው አዲስ surprise እንዲሁም ሌሎች መረጃዎችን በዕለቱም አጠናክረን ይዘንላችሁ መጥተናል። ይደመጣል።
የቃልዬ እናት ናቸው። የኔ ውድ ልጅ ይላል መልእክታቸው። የነበረሽን የመንፈስ ስብራት፣ ሐዘንና ድብታ ልዑል እግዚአብሔርና እኔ ነበርን የምናቀው የምናስታውሰው። የስራ ትጋትሽን ብቻ ሳይሆን የመኖርሽን ትርጉም የሚፈታተኑ ብዙ መሰናክሎችን አልፈሽ ከዚህ ለመድረስሽ ሁልጊዜም አምላኬን አመሰግናለሁ። እስከ ዛሬ በሰራሻቸው ስራዎች እንደምኮራብሽ ታውቂያለሽ። የአሁኑ ግን የዛሬው ትዝታ ፊልም ለኔ እጅግ በጣም የተለየ ቦታ አለው። ደስታዬን ለመግለጽ እምባ ሊቀድመኝ ስለሚችል ወደ መድረኩ ለመውጣት እና ለመናገር ትንሽ ቸገር ስላለኝ በዚህ በምላስና ሰንበር ሰውዬ እንዲነገርልኝ፣ ምላስና ሰንበር እንኳ የራሴ ነው። በዚህ ስራ ሲያበረታቱሽ እና ከጎንሽ ሆነው ሲደግፉሽ የነበሩ ጓደኞችሽንም ሁሉ ከልብ አመሰግናለሁ። አንቺ ለኔ ከወርቅም በላይ ነሽ፣ ግን አቅሜ የቻለው ወርቅ ነውና እነሆ በረከት። ባባንም ሁልጊዜም አስብሃለሁ፣ ሁልጊዜም ነፍስህን ከደጋጎቹ ጎን ያድርግልኝ ብለዋል።
ተወዳጇ አርቲስት በኢትዮጵያ እጅግ ደስ በሚል ሁኔታ ወደ ስራዋ ተመልሳለች። እቺ ሴት እንስት አርቲስት በበርካቶች ዘንድ የምትወደድ ስትሆን ወደ ስራ መመለሷ ደግሞ በርካቶች ደስ እያላቸው እየተነጋገሩበት ይገኛሉ። ለበርካታ ጊዜያት ከስራ ርቃም በተለይም የባለቤቷ ተወዳጁ አርቲስት ባባ ህልፈትን ተከትሎ ከቤት እስካለመውጣት ድረስም ደርሳ ነበረ። በባለቤቷና በልጇ አባት ህልፈት በክፉኛ የተጎዳችው ቃል ኪዳን ለረጅም ጊዜያት ከስራውም ርቃ ነበረ። ቃል ኪዳን ጥበቡ አሁን ግን ነገሮች መልካም እየሆኑላት ይመስላሉ። በተለይም ሁልጊዜ አንገቷን ደፍታ አዝናና ልቧ ተሰብሮ እንድትቀር በርካቶች ብዙ ስራዎችን፣ ሴራዎችን ቢያሴሩባትም ነገር ግን እቺ አይበገሬ አርቲስት አሁን ቀና ብላ መራመድ የምትችልበት ሰዓት ላይ መድረሱ በበርካቶች እየተወደሰላት ነው። አርቲስት ቃል ኪዳን ጥበቡ በበርካታ የኢትዮጵያ ፊልሞች ውስጥ በመስራቷም በበርካቶች ዘንድ ተወዳጅነትን ያተረፈች እጅግ ድንቅ አርቲስት ናት። ታዲያ የተወዳጁ ባባ ባለቤት እቺ እንስት በስራ ላይ ተመስጦዋን አድርጋ ለመስራት ተቸግራ ነበረ። ነገር ግን በእንግዳ ሰው ሀብቴ ቴዲ እንዲሁም በተለያዩ ጓደኞቿ አበረታችነት አሁን ወደ ስራው ተመልሳለች። ትዝታ በሚለው አዲስ ፊልሟ የተመለሰችው ቃል ኪዳን ጥበቡ ይህንን ፊልም ለመስራትም በርካታ ስቃዮችን አልፋ እንደነበረም ተነግሮላታል። ቃል ኪዳን ጥበቡ ይህንን ፊልም ለመስራት እምቢ በቃኝም ብላ ነበረ። ምክንያቱም ሐዘኑን፣ ተስፋ መቁረጡን ሁሉም ልትቋቋመው ከምትችለው በላይ ሆኖባት እንደነበረም መረጃዎች ያሳያሉ። ታዲያም እቺ እንስት ግን አሁን እንደምንም ቀና ብላ በጓደኞቿና በቤተሰቦቿ እርዳታ ወደ ስራ መመለሷም እጅግ ይበል የሚያሰኝ መረጃ ነው። ትላንትና በኤሊያና በነበረው የፊልም ምርቃትም ሪከርድ በሆነ መልኩ በርካቶች የተገኙበት ተወዳጅና ታላላቅ ሰዎች በነበሩበት ነው ቃል ኪዳን ጥበቡ አዲስ ፊልሟን ያስመረቀችው። ይህች አርቲስት በበርካቶች ዘንድ መነጋገሪያ የሆነችበት ምክንያት ደግሞ የባለቤቷ ባባ ህልፈት ነበረ። በበርካቶች ዘንድ የሚወደደው ይህ ድንቅ አርቲስት ህልፈቱም ብዙዎችን ልብ ሰብሮም አሳዝኖም ነበረ። ከሁሉም በላይ ከጎኗ ሆና ስታስታመውና አብራው እላይታች ስትል የነበረችው ባለቤቱ ደግሞ በህልፈቱ ክፉኛ ከተጎዱ ሰዎች መካከል ቀዳሚ ናት። በርካቶች ግን በሱ ህልፈት የእሷን መጎዳት ሳይሆን የእሷን ሌላ ተቃራኒና አሉታዊ የሆኑ ነገሮችን ነበር ሲናገሩ የነበረው። እሷ ግን እነዚህን ሰዎች አልሰማም ጆሮ ዳባ ብላ ዛሬ በጠንካራነት ፈገግ ስትል ወደ ስራዋ ተመልሳለች። ታዲያቺ ተወዳጇ ተዋናይት ቃል ኪዳን ጥበቡ እጅግ ደስ በሚያሰኝ ሁኔታ በአድናቂዎቿና በወዳጆቿ ፊት ለፊት በእናቷ ወርቅ ተሸልማለች። በበርካታ ፊልሞች ላይ በባለሙያዎችና በተመልካቾች ተወዳጅ የሆነችው ተዋናይት ቃል ኪዳን ጥበቡ በትወና ከፍ ብላ የተሳተፈችበት ትዝታ የተሰኘ ፊልም ተመርቋል። ይህ ብርታቷን ጥንካሬዋን እንዲመለስ ከእግዚአብሔር በታች ከጎኗ ለነበራችሁ በሙሉ እናቷ በመድረኩ ላይ አመስግና የወርቅ ሀብል በተመልካች ፊት መድረክ ላይ ለቃል ኪዳን ሸልማታለች። ቃል ኪዳን በበኩሏ ይህ የወርቅ ሽልማት ከእናቴ መበርከቱም ትርጉሙ እጅግ ብዙ ነው ስትል የተናገረች ሲሆን ለበርካታ ያለቀስኩባቸው ቀናት መካሻ ይሆነኛል ስትልም ተናግራለች። በአድናቂዎቿ በወዳጆቿ ፊትም መሸለሟ በርካቶች ይበል የሚያሰኝ ደስ የሚል ተግባር ነው ሲሉም ተናግረውታል። በተለይም ቃል ኪዳን ጥበቡ በኤሊያና ሆቴል በነበረው እጅግ ደማቅ ስነ ስርዓት ላይ በእናቷ የተደረገላት ስጦታም እንባዋን እንዳትቆጣጠር እጅግ ስሜታዊ አድርጓት ነበረ። እናትየውም በዚህ ሁሉ ሕዝብ ፊት ትሸልማትና ስጦታ ልታበረክትላት የፈለገችም በሕዝቡ ፊት እንዳለቀሰች በሕዝቡ ፊት እንድትስቅ ስለፈለገች ነው። ታዲያም ቃል ኪዳን ጥበቡ ከዛ ሁሉ ሐዘን፣ እንግልትና መጎዳት በኋላ እንዲህ ስትስቅና ፈገግ ስትል መመልከት በእጅጉ የሚያስመሰግን ደስ የሚያሰኝ ነው ሲሉ የስራ ባልደረቦቿና ጓደኞቿም ተናግረዋል። በመድረክ ላይ እናትየው ስለ ልጄ ተናግሬ አልጠግብም ያሉ ሲሆን የወርቅ ስጦታን በመስጠትም እስከ ዛሬ ለእሷ ያላቸውን ፍቅር በሕዝብ ፊት ሊያሳዩ ፈልገዋል። ከሕፃንነት እስከ ትልቅነት እንደ እናት ሆኜ ባሳድጋትም ይህ ለእሷ ያንሳታል ሲሉ እናት በወርቅ የታጀበውን ስጦታዋንም በሕዝብ ፊት ለቃል ኪዳን ጥበቡም አቅርባላታለች። ቃል ኪዳንም በዚህ ስጦታ በእጅጉ የተደሰተች ሲሆን አሁንም በቀጣይ ስራዎች ወደ መድረኩ እንደምትመጣና ሐዘን አንዴ ካለፈ በኋላ ተመልሶ መጠንከር ለብዙዎች ምሳሌ መሆንን ያስፈልጋል ስትልም ጠቅሳለች። በርካቶች በእሷ ዙሪያ የሚወጡ እጅግ የተሳሳቱና የተዛቡ መረጃዎችንም እንዳይሰሙ መልእክት አስተላልፋለች። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን አብራችሁን ስላላችሁ ከልብ እያመሰገንኩኝ ወደ ቀጣዩ መረጃ ወስዳችኋለሁ። ለቻናላችን አዲስ የሆናችሁ ሁሉም የደውል ምልክቷን መጫንና subscribe ማድረግ እንዳትረሱም እላችኋለሁ። ወደ ቀጣዩ መረጃ ስወስዳችሁ በትላንትናው ዕለት ባጋራዋችሁ መረጃ መሰረት ወጣትና የዩኒቨርሲቲ ተማሪ የነበረችው ወጣት በጩቤ ተወግታ መገደሏን ነግሬያችሁ ነበረ። እኛ የጉራማይሌ ሚዲያዎች በዚህ ያጋራናችሁ መረጃ ሁልጊዜ እንደምንለው እናንተ ከጎናችን ከሆናችሁ የማናሳካው ነገር የለምና ተጠርጣሪው በቁጥጥር ስር እንዲውል ሆኗል። ቪዲዮውን በርካቶች ለተለያዩ ሰዎች በማጋራታችሁ ይህ ግለሰብ በቀላሉ እንዲያዝ ምክንያት ሆኗል። የአሶሳ ዩኒቨርሲቲ ተማሪ በነበረችው ደራርቱ ለሚሳ ግድያ ወንጀል የተጠረጠረ ግለሰብ በቁጥጥር ስር ውሎ ምርመራ እያጣራ እንደሚገኝ የአሶሳ ከተማ ፖሊስም አስታውቋል። ፖሊስ የወንጀል ድርጊቱ የተፈጸመው በአሶሳ ከተማ አስተዳደር ወረዳ 1 ልዩ ቦታው ሰላም ሰፈር ተብሎ በሚጠራው አካባቢ ረቡዕ ከጠዋት በግምት 2 ሰዓት ከ45 ላይ እንደሆነም አመላክቷል። በሟችና በተጠርጣሪ መካከል በተፈጠረ በሐሳብ ያለመግባባት ምክንያት ተጠርጣሪው በአሰቃቂ ሁኔታ ጀርባዋ ላይ በጩቤ በመውጋት የተማሪዋ ሕይወት እንዲያልፍ አድርጓል ሲል ፖሊስ ገልጿል። ተጠርጣሪውን ግለሰብ በቁጥጥር ስር አውሎ ምርመራ እያጣራ እንደሚገኝም ፖሊስ አሳውቋል። የከተማው ፖሊስ የወንጀል ድርጊቱ የተፈጸመው ከዩኒቨርሲቲው ግቢ ውጭ እንደሆነም አመላክቷል። ተጠርጣሪው የግቢ ተማሪ ያልሆነና ከአዲስ አበባ ዱከም ከተማ አቋርጦ ወደ አሶሳ ከተማ ለስራ ጉዳይ በመምጣት የወንጀል ድርጊቱን እንደፈጸመም ተገልጿል። በአንዳንድ ማህበራዊ ሚዲያዎች ድርጊቱን የተፈጸመው በግቢ ውስጥ ነው በሚል የሚሰራጨውና የብሔር ግጭት አስመስለው የሚወራው ፍጹም ከእውነት የራቀና ሁለቱም የአንድ ብሔር ተወላጅ እንዲሁም በጓደኝነት አብረው የኖሩ እንደሆነም የአሶሳ ከተማ ፖሊስ አስታውቋል። በዛሬው ጥንክራችን ስለ ቃል ኪዳን ጥበቡ ከባባ ህልፈት በኋላ ስለሰራችው አዲስ ፊልምና ስላሳለፈችው ብዙ ውጣ ውረድ በስፋት ነገርኳችሁ። እንዲሁም በአሶሳ ዩኒቨርሲቲ የተሰማውንና እጅግ ልብ ሰባሪ የነበረውን ግድያም አንስተን ነበረ። ፖሊስ ወንጀለኛውን እንደያዘው የተናገረ ሲሆን አሁንም ግን በርካቶች ይህ ጉዳይ እንደ ሌሎች ግድያዎች ሁሉ ተድበስብሶ እንዳይቀር እስከ መጨረሻው ፍትህ እንዲገኝም ጠይቃቸዋል። እኛም ይህንን መረጃ እስከ መጨረሻ ድረስ እየተከታተልን ወደ እናንተም እንደምናደርስላችሁ ቃል እንገባለን። ይህ የጉራማይሌ ሚዲያ ነው። የደውል ምልክቷን መጫንና subscribe ማድረግ ቤተሰብ እንድትሆኑ እንዲሁም ቀጠሯችንን እየጠበቅን በየዕለቱ የምናደርሳችሁ ትኩስ መረጃዎች ይደርሷችኋል። ከእርሶ የሚጠበቀው subscribe ማድረግና ቤተሰብ መሆን ብቻ ነው። አብራችሁን ስለነበራችሁ ከልብ እያመሰገንኩኝ ሰላም ለዓለማችን ይሁን። ሰላም ለኢትዮጵያም።